ወደ ቀዳሚው ዜና አልፋለሁ። በተለያዩ አካባቢዎች አብያተ ክርስቲያናትና መስጂዶች ሲቃጠሉ፣ ምዕመናን ሲገደሉና ሲፈናቀሉ መንግስት በቸልታ ማየቱ አሁን ላለው ሁኔታ ምክንያት ሆኗል ተባለ። የኢትዮጵያ ሃይማኖት ጉባኤ በጎንደር ከተማ መክሯል። በውይይቱ የኢትዮጵያ ሃይማኖት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ኢትዮጵያ በዓለም በመቻቻልና በአብሮነት ቀዳሚ ሀገር ናት ብለዋል። ይህችን የአብሮነት ተምሳሌት የሆነች ሀገር በሃይማኖት ሽፋን ለማፍረስ የሚሹ አካላት አሉ የሚሉት ሊቀ ትጉሃን ቀሲስ ታጋይ ከዚህ ወጥመድ መውጣት እንደሚገባም አስረድተዋል። የክርስትናም ሆነ የእስልምና ሃይማኖት አስተምህሮ መዋደድንና መፋቀርን የሚያስተምረው ያሉት ቀሲስ ታጋይ ታደለ ጠላት ያዘጋጀልንን ሴራ የሃይማኖት አባቶች ተረድተን ልናከሽፈው ይገባል ብለዋል።
የብዙ መቶ ዓመታት ታሪክ ያላት በጣም እጅግ ከኢትዮጵያ ከሚነሱ ታሪካዊ ከተሞች ግንባር ቀደም ጎንደር እንደሆነች ይታወቃል። በዚች ከተማ በዚች ሀገር ደግሞ እንዲህ አይነት ክስተት መከሰቱ ለሁላችንም አስደንጋጭ ከመሆኑ አንጻር ይህንን ቶሎ ማከም ስለሚያስፈልግ አሁንም እንዳየነው ሰው ወደ ሰላማዊ የኑሮ ሽግግር እንደገባ እየተመለከትን ነው። ተዘዋውረን ባየንባቸው አሁንም የተጎዱት መቼስ ቁስል ጠባሳ ያለባቸው ቶሎ አሽረን ቶሎ አክመን ወደ ነበረበት ጤናማ ሰላማዊ መንገድ መመለስ የሁሉም ኢትዮጵያውያን ርብርብ ያስፈልጋል። በተለይ ጎንደር አካባቢ ያሉት ሙስሊም ክርስቲያኑ ባለሀብቱ የፈረሱትን አጸድ የመመለስ የመካስ ስራ ከእናንተ ይጠበቃል። ከሁላችንም ይህንን ነገር ማድረግ ይኖርብናል። ይህንን ክፉ ጠባሳ በጋራ እንድንሽረው በዚህ አጋጣሚ ጥሬን ለማቅረብ እፈልጋለሁ።
በተለያዩ አካባቢዎች አብያተ ክርስቲያናትና መስጂዶች ሲቃጠሉ፣ ምዕመናን ሲገደሉና ሲፈናቀሉ መንግስት በቸልታ ማየቱ አሁን ላለው ሁኔታ ምክንያት ሆኗል ያሉት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ፣ የደቡብ ወሎና የከሚሴ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ኤርሚያስ ናቸው። አቡነ ኤርሚያስ መንግስት ከቸልታ ወጥቶ በትኩረት ሊሰራ ይገባልም ነው ያሉት። በደረሰው ጉዳትና በጠፋው የሰው ሕይወት ማዘናቸውን የገለጹት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ችግሩን ለማባባስ የሚሞክሩ አካላት ከድርጊታቸው ሊታቀቡ እንደሚገባ ጠይቀዋል። መፈናቀልና መገዳደል ሊበቃ ይገባልም ብለዋል። ለጥል የሚጋብዙ ጉዳዮች ላይ ከማተኮር ይልቅ ኢትዮጵያን ለማስቀጠል በሚያግዙ ጉዳዮች ላይ ማተኮር እንደሚገባም አስገንዝበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በበኩላቸው የእስልምና ሃይማኖት ሰላምን ነው የሚሰብከው፣ ስለሆነም ጥላቻን የሚዘሩ አካላት ሊጠየቁ ይገባል ብለዋል። ጥፋት የሚሰሩ አካላትንም የሃይማኖት አባቶች ሊገስጹ እንደሚገባ ገልጸዋል። የጸጥታ አካላትም ቢሆኑ አስፈላጊውን እርምት ሊወስዱ እንደሚገባ ነው ያሳሰቡት። ጉዳት የደረሰባቸውን ወገኖች የመደገፍና የማጽናናት ስራዎች ኮሚቴ ተቋቁሞ ይሰራልም ብለዋል።